አዎ ኡስታዝ ሳዳት ከማል ደውለውልኛል። አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ሀያት የቲክቶክ ትመከርም ቢያለች አልሰማም አለች አለው ሰው ይልቅ comment ላይ የሚናገሩት ሰዎች በጣም እንድናደድ አድርገውኛል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ውድ የቻናሌ ቤተሰቦች ዛሬ የመጣሁት ከሀዩቲ ጋር ነው ማለት ነው። ሁላችሁም እስከ መጨረሻው ተከታተሉ። የእሷንም ቪዲዮ በመጨረሻ የማሰማችሁ ይሆናል። እንግዲህ ሀዩቲን ሁላችንም እንደምናውቃት በማህበራዊ ሚዲያ በጣም መነጋገሪያ ሆና ነበር። በአንድ ሰሞን ከአንድ ወር ባልሳሳት ከአንድ ወር በፊት ይመስለኛል። እና እስከ ዛሬ እንግዲህ ያው ምላሽ ሰጥታ ማታውቅም በቲክቶክም ሆነ በዩቲዩቧ። ዛሬ ግን ምላሽ ሰጥታለች ማለት ነው። ሁላችሁም እስከ መጨረሻው ተከታተሉ። እኔ በጣም የማረከኝ አነጋገር አለ። ምክንያቱም አብዛኞቻችን በራሳችን መንገድ ብቻ ሰዎችን እንዘልፋለን። ግን እሷ ግን በእሷ የተነሳ ኡስታዝ ሳዳት ከማል ሲሰደብ ሲወቀስ እና ብዙ ነገሮች ሲባል ቆይቷል። እንዲሁም ደግሞ የኡስታዝ ሳዳት ከማል ደጋፊዎችም ደግሞ እሷን የመጨረሻ ሲሳደቡ ነበረ ማለት ነው። ግን እህት ወንድሞቼ ልነግራችሁ የምፈልገው ነገር የሰው ልጅ በምክር እንጂ በስድብ መመለስ አይቻልም። የባስ ነው የሚጠመመውና እኛስ የትኛውን የጀነት በር ቁልፍ ይዘን ነው ሰዎች ላይ የምንፈርደው? እስኪ ለራሳችን የምንሰራው ስራ ትክክል ነው ወይ? ምክንያቱም አንድ ሰው አላህ ራሱ ሲመልሰው ይመለሳል። ሁለተኛ ደግሞ ዱዓ ማድረግ ያን ሰውዬ የምንወደው ወይም ደግሞ ወደ ድኑ እንድመለስ ወይም እኛ ወደምንፈልግበት መንገድ እንዲመጣልን ከፈለግን ያንን ሰው በመስደብ፣ በማቋሸሽ፣ በሌላ ነገር ሳይሆን በመምከርና ዱዓ በማድረግ ብቻ ነው ልንመልሰው የሚገባው። ነገር ግን ልክ እኛ የጀነትን በር ቁልፍ የያዝን ያክል ግን የምንሳደበው ስድብ፣ የምንሰጠው አስተያየት በጣም ልብ ይሰብራል። በጣም ማለት ነው። ምክንያቱም ለምን ጥያቄ የሰው ልጅ ጥያቄ አንዳንድ ጊዜ ከእምነቱ አልፎ ሰው እንደዚህ ነው እንዴ በቃ። እናም ጓደኞቼ አንዳንድ ጊዜ አንዳንድ ሰዎች አሉ ጥያቄ የሚፈጥርባቸው፣ እንዴ ኢስላም ማለት ይሄ ነው እንዴ ብለው እስልምናን በሰዎች ስነ ምግባር የሚለኩ አንዳንድ ሰዎች አሉ ጥያቄ የሚፈጥርባቸውና እንደዚህ ያህል ባንሳደብ፣ ሰዎችን ከመንገድ የሚያወጣ ቃል ባንናገር። አሁን ሀዩቲ እንዳለችው ምነው ከመኪና አደጋ ባልተረፍሽ፣ ምነው አሁንም የመኪና አደጋ እያደረግሽ፣ አንቺ ሙስሊም አሰዳቢ፣ አንቺ እንደዚህ እያሉ እየሰደቡኝ ነው አለች። እንግዲህ ካስቡት እኛ የትኛውን የጀነት በር ይዘናል? እስኪ ሁላችንም በመጀመሪያ ቀልብ ይስጠን። ትክክለኛ አማኝ የሆነ ሰው ሰውን አይሳደብም፣ ዱዓ ያደርጋል ለሙስሊም እህቱ፣ ለሙስሊም ወንድሙ፣ አላህ ነጃ በላቸው፣ ወደ ቀልባቸው መልሳቸው እያለ ዱዓ ያደርጋል እንጂ ይህን ያህል የከፋ ቃላት መናገሩ የበለጠ ወንጀል ነውና እስኪ ከእሷ ጋር አብረን እንከታተል።
ሰርቻለሁ ብዬ አላስብም። እንዲህ እሳት ይምጣብሽ፣ አላህ ይውሰድሽ፣ አላህ ያጥፋሽ የሚያስብል ስራ ሰርቻለሁ ብዬ እኔ አላስብም። አልሰራሁምም፣ ራሴን አውቃለሁ። አንዳንድ ሰው አለ በሌላው ሰው ቪዲዮ ዘና ብሎ ተደስቶ ስቆ ተጫውቶ ምናምን ምናምን ነገር ይመጣና እኔ ቪዲዮ ጋር ሲደርስ ምናምን አንቺ ሙስሊም አሰዳቢ፣ አላህ ያጥፋሽ፣ አንቺ የሸይጣን አየር ማረፊያ ብዙ ነገር እባላለሁ። ወንድሜ ቲክቶክ ለምን login አልክ? ሀዲስ ለመስማት፣ ዳዕዋ ለመስማት? እኔ ግን አይመስለኝም። ያገባኸው ለመዝናናት። ስለዚህ እኔ ቪዲዮ የምሰራዋ ሀራም ስራ ሰርቻለሁ፣ አንተ ስላየህ ብቻ ሀራም ነገር አላረግ። እንደዚህ ነው የምታስበው? በድጋሚ እኔ ግን አይመስለኝም። እኔ አይመስለኝም። ባለፈው ዕለት ፀጉር ቤት ላይ ከሙስሊም እህቴ ጋር ተገናኝተን ነበረ። አንድ አለች እና ቪዲዮችሽን በጣም አያለው አለች እና comment ኦችንም አነባለሁ ምናምን፣ ግን ሁሌ ሳነብ comment እገረማለሁ። የእስላም አርካኑል ኢስላም ስድስተኛው መሳደብ የመሰል በጣም ብዙ ሙስሊሞች ይሰድቡሻል ያሉ እና ቀናብሻለሁ፣ ወንጀልሽን እኮ እያጠቡልሽ ነው ግን ታውቂያለሽ አለች። ግራ ገባኝ ንግግሯ፣ ስሜቴ ግራ ተጋባ በሷ ንግግር። ማለት ወንጀሌ ታጠበልኝ ብዬ ደስ ይበለኝ ወይስ ሙሉ እስልምና እምነት ተከታዮች ስለሚጠሉኝ ልናደድ? እኔ እንጃ ግራ ገባኝ ምናምን እና በርቺ ምናምን አለችኝ። እሺ ምናምን ብዬ ቤት ገብቼ በጣም ብዙ አሰብኩኝ እና እንደውም ከዛ በኋላ ነው ይህንን ቪዲዮ ለመስራት የተነሳሳሁት። ስትሞቱ እኮ ዩቲ ጺም አድርጋለች በኩል እና ጀሀነም ግቡ አይደለም የምትባሉት። የመናገር ግዴታ አለባችሁ አውቃለሁ። የመምከር ግዴታ አለባችሁ አውቃለሁ፣ ታውቃላችሁ። ስድብ ግን ሰውን ያጠማል በጣም። ስድብ ሰውን በጣም ነው የሚያጠማው።
በጣም እልህ ያጋባል። እልህ ውስጥ ገብቻለሁ እያልኩኝ አይደለም፣ ግን እልህ ውስጥ በጣም ይከታል ስድብ። እና ዱዓ የብዙ ነገር ቁልፍ ነው። ዱዓ የምታስቡልኝ ከሆነ፣ የምር በቃ ለእስልምናው አስባችሁ፣ ለእኔ አስባችሁ፣ ጀነትን ተመኝታችሁልኝ ከሆነ ዱዓ አድርጉልኝ። ይሄ ማለት ግን አትስደቡኝ ማለት አይደለም። ወንጀሉ ሲታጠብለት የሚጠላ ማንም የለም። አትስደቡኝ እያልኩ አይደለም፣ ግን ያው ዱዓ አድርጉልኝ። እኔ እድሜ ልኬ መቼስ ጺም እያረኩኝ ኮፍያ እያረኩኝ እዚህ ጋር እየቀባው ምናምን አሁን ሁሌ አልሰራም። አንድ ቀን አለ ብዬ አስባለሁ፣ እተዋለሁ። ግን ጊዜው አሁን ነው ብዬ ስለማላስብ ነው አሁንም እየሰራው ያለሁት። ጊዜውን አላህ ነው የሚያውቀው፣ አላሁ አለም፣ እኔ አላውቅም። ግን አቆማለሁ የሆነ ጊዜ ላይ። ሁሌ ጺም ተቀባብቼ ምናምን አልሰራም። ይሄ ግልጽ ነው። አቆማለሁ ግን እና ዱዓ አድርጉልኝ። ይህንን ነው ማለት የምፈልገው። ለ commentator ኦች ነው ይሄኛው፣ ለ comment አድራጊዎች እና comment ላይ ለምትሳደቡ ሰዎች ነው። እንደዛውም ደግሞ በጣም የምትወዱኝ የምታበረታቱኝ ሙስሊም እህቶችና ወንድሞች አላችሁ። ለእናንተ አላህ ይስጥልኝ፣ አላህ ሂዳያ ይስጠን ለሁላችንም። ይህንም ማለት ፈልጋለሁ። ለኡስታዝ ሳዳት ከማል ምን ትያለሽ ለተባልኩት ምንም አልለውም። ኡስታዝ አላህ እድሜ ይጨምርልህ፣ አላህ ቤተሰቦችንም እድሜ ይስጣቸው፣ ፍቅር ይስጥ፣ በጣም ከዚህ በላይ እውቀት ይስጥ። እወድሃለሁ። አንተ ስትደውልልኝ ስሜቴን ብታዩ፣ በቪዲዮ ቢሆንና ስሜቴን ብታዩ ደስ ይለኝ ነበር። በጣም ከፍ ዝቅ ብዬ ነው ያናገርኩ። በጣም ጎንበስ ብዬ ነው ያናገርኩ። ደንግጬ ነበር። አንተ በጣም ትልቅ በጣም ትልቅ
እንግዲህ እህት ወንድሞቼ የሀዩቲን ቪዲዮ የሰማችሁትን ይመስላል። ብዙ ጊዜ ክፉ ቃላት ከመናገር እንቆጠብ፣ ለራሳችን ለምንሰራው እናስተውል። ምክንያቱም እኛ የትኛውን መልካም ሰርተን ነው። ለምሳሌ ካፋችን የሚወጣው እኮ ራሱ መጥፎ ነገር ያለ ራሱ ወንጀል ነው። ስለዚህ የረሰው በሰው ስራ የእኛን ወንጀል አናብዛ። ሲቀጥል ደግሞ ዛሬ በጣም የገረመኝ ነገር አለ። አንድ YouTuber እህታችን አለች። በነገራችን ላይ ስሟን አላቀውም፣ ሀዩቲ ነው እንደዛ አካባቢ ነው ስሟ። እና በቲክቶክ ሞታለች እያሉ እየፖስቷት ይገኛሉ። ግን ለምንድን ነው እንደዚህ ለሰው ልጅ ክፉ የምናስበው? እረ ወገን እንተዛዘን። ቤተሰብ አላቸው እነዚህ። እኛ ለ like ብለን፣ ለ subscribe ብለን፣ ለ follow ብለን የምንሰራቸው ስራዎች ቤተሰብ አላቸው። ልክ እንደኛ የምንወዳት እናት ካለችን፣ የምንወደው አባት፣ የምንወዳት እህት ወንድም ካሉን ልክ የእነሱም እኮ እንደኛው የሚወዷቸው ቤተሰቦች አሏቸው። አሁን ይሄ ቪዲዮ ቤተሰቦቻቸው ጋር ቢደርስ ምን ያህል ስሜት ይሆናል? ምን ይፈጠራል ብላችሁ አስቡ። ቤተሰብ ጋር አሁን ይሄ ቪዲዮ ነው እንግዲህ እንደዚህ እያደረጉ ውሸት ነው በሉኝ እያሉ እየፖሰቱ ነው። ግን ለምንድን ነው ለምን እንደዚህ ክፉ እንሆናለን? እህቴ ባለሽበት አላህ ይጠብቅሽ። ሌላ ምንም አልልሽም። የእውነት ግን ሰው በጣም ጨካኝ ሆነናል።